በህገወጥ መንገድ ጨረቃ ቤቶችን ገንብተው የሚኖሩ ዜጎች ህጋዊ እንዲሆኑ ጥያቄ መቅረቡ ተነገረ። ከህዳር 18 2014 ጀምሮ በየትኛውም መንገድ የተያዙ ህገወጥ ግንባታዎችና ቦታዎችን መንግስት እወርሳለሁ ማለቱ ተሰምቶ ነበረ። የከተማ መሬትን በሊዝ ስለመያዝ የወጣው ረቂቅ አዋጅ ከ2004 ዓ.ም ጀምሮ በህገወጥ መንገድ ጭቃ ቤት ገንብተው ከ13 ዓመታት በላይ ሲኖሩ የነበሩ ዜጎችን በህጋዊ ስርዓት እንዲካተቱ በማድረግ ከዚህ በኋላ የሚከናወኑ ህገወጥ ግንባታዎችን የመቆጣጠርና የመከታተል ስራ ላይ ትኩረት እንዲያደርግ ጥያቄ ቀርበዋል። ጥያቄ የቀረበው ባለፈው ሐሙስ የህዝብ ተወካዮች ምክር ቤት በከተማ ይዞታና መሬት ነክ ምዝገባ አዋጅ እንዲሁም የከተማ መሬት በሊዝ ስለመያዝ በወጣው የማሻሻያ ረቂቅ አዋጅ ላይ ውይይት ሲያደርግ ነው። በውይይቱ ወቅት ጥያቄ ያቀረቡት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ እንዳሉት አዋጁ ማየት ካለበት ጉዳዮች ውስጥ አንዱ እስካሁን የተሰሩ ህገወጥ ግንባታዎችን ወደ ህጋዊ ስራ በማካተት እንዲሁም የቆዩ ፋይሎችን በመዝጋት ከዚህ በኋላ የሚከናወኑ ህገወጥ ግንባታዎችን መቆጣጠርና መከታተል ስራ ላይ ማተኮር አለበት ብለዋል። የማሻሻያ ረቂቅ አዋጁ ከህዳር 18 2014 ዓ.ም በኋላ ያለ ፍቃድ የተያዙ ማንኛውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ገልጸዋል። አንድ ግለሰብ የጨረቃ ቤት በሆነ መንገድ ገዝቶ አልምቶበት ለ13 ዓመታት ያህል እየኖረበትና ልጆቹን እያሳደገ እንደሚኖር የጠቀሱት ዶክተር ደሳለኝ ያለውን ችግር እንዴት መፍታት ያስፈልጋል የሚለውን ከግምት ውስጥ ማስገባት ያስፈልጋል ብለዋል። የችግሩ ስፋት ምን ያህል ነው የሚለውን ጥናት እንዲደረግበት አሳስበው ከ2004 በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ እንደሆነም ተናግረዋል። ከ2004 ዓ.ም ጀምሮ በህገወጥ መንገድ ገንብተው የሚኖሩ ሰዎች ለግንባታም ሆነ ለሌሎች ጉዳዮች ከፍተኛ ገንዘብ እንዳፈሰሱበት ገልጸው መንግስት ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባል ብለዋል። የማሻሻያ ረቂቅ አዋጁ በፊት ከነበረው የተሻለ ውጤት እንዲያመጣ የሚጠበቅ ከሆነ ከተማ ሲሰፋ አርሶ አደሩን በማያፈናቅል መንገድ መታየት እንዳለበት አስረድተዋል። በተለይ የአርሶ አደሩን የማልማትና የመደራደር አቅም እንዲታይና ኢኮኖሚው ከፍ እንዲል በረቂቅ አዋጁ የቀረቡ ድንጋጌዎች በአስፈላጊ ሁኔታ መታየት ይኖርባቸዋል ሲሉ ነው ያሳሰቡት።